ከዝግጅታችን ተመልሰናል ተመልካቾቻችን። እንግዲህ ጾታዊ ጥቃት ስንል ጊዜ የምንሰጠው ነገር አይደለም። አንድም ስነ ልቦናዊ፣ ሁለትም አካላዊ ጉዳቶችን ያደርሳል እና ግማሽ የሚባለው የማህበረሰባችን አካል ላይ ደግሞ እንዲህ አይነት ጉዳት መድረሳቸው ልክ አይደለም። ስለዚህ ሁላችንም የየራሳችንን ኃላፊነት መወጣት አለብን። ይሄ የኛ የቤት ስራችን ነው። በሚቀጥለው ፕሮግራማችን ደግሞ አንድ የሀገር ውስጥ ፈጠራን ወደ እናንተ ልናደርስላችሁ ነው ተመልካቾቻችን። እንግዲህ እንደሚታወቀው ሳይበርኛ የቴሌቪዥን ፕሮግራም የሀገር ውስጥ ፈጠራዎችን ያበረታታል። ታዲያ በዚህ ፕሮግራማችን ወደ ወልቂጤ ከተማ ሄደን አንድ የ12ኛ ክፍል ተማሪ የሰራውን የሰው ሰራሽ አስተውሎት ልናሳያችሁ ወደናል። ሮቦት ነው የሰራው። በተለይም ደግሞ የመስተንግዶ ዘርፉ ላይ ትልቅ ሚና ይኖረዋል ተብሎ ነው የተገመተው። እስቲ ስለ ስራው ከራሱ አንደበት እንስማ።
የተንቢ እንኳን ደህና መጣችሁ ደንበኛችን። እኔ ፈታ እባላለሁ። ምን ልታዘዛችሁ?
ስሜ ፍጹም ወርቁ ይባላል። እዚህ ጋር የምትመለከቷት በ artificial intelligence የተሰራች ሆቴል አስተናጋጅ ሮቦት ነች። ጸጋ ትባላለች። ሮቦቷ በተለያዩ ሆቴል ውስጥ የመስተንግዶ አገልግሎቶችን ነው የምትሰጠው። ከነዛም ውስጥ እንግዲህ የተለያዩ መጠጦችን ከኋላ source የሚቀመጥላትን መጠጥ እየተንቀሳቀሰች ታስተናግዳለች። እሱን የምታስተናግድበት ሁለት አይነት አማራጮች አሏትኝ። አንደኛው ሮቦቱ እኛ ጋር ከደረሰ በኋላ የምንፈልገውን መጠጥ ቡና ወይም ደግሞ ሻይ፣ እነዚህን በተለያዩ ቋንቋዎች በአማርኛ፣ በእንግሊዝኛ፣ በኦሮምኛ በተለያዩ ቋንቋዎች መልእክቱን ከነገርናት በኋላ ከሰማች በኋላ ራሷ ትቀዳልናለች። ሌላኛው አማራጭ ደግሞ የፍጥነት አገልግሎት ለመስጠት እዚህ ጋር በምታያቸው sensor ኦች አማካኝነት በአንድ ሰዓት ውስጥ ከ900 ሰዎችን ማስተናገድ የሚችል በፍጥነት አገልግሎት የሚሰጥበት መንገድ ነው። ሌላኛው እዚህ ጋር የምታዩት screen አለ። Screen ላይ ደግሞ የምንፈልገውን ምግብ order የምናደርግበት ነው። ይህም application software ኡ በሶስት አይነት መንገዶች ተዘጋጅቷል። በሶስት ቋንቋዎች ማለት ነው። አማርኛ፣ ኦሮምኛ እና እንግሊዝኛ ማለት ነው። በእነዚህ ቋንቋዎች እየገባን የምንፈልገውን ምግብ order እናደርጋለን። እዚህ ጋር order ባደረግንበት time ከኋላ kitchen ላይ የሚቆጣጠሩ ሰዎች ጋር ምግቡ order ይሆናል ማለት ነው። So እዛ ጋር የ management ስራውን ይጨርስልናል። ቀን ውስጥ ምን ያክል ምግቦች ተሸጡ፣ ምን ያክል መጠጦች ተሸጡ የሚለውን ነገር ራሱ order አድርጎ list ይይዝልናል ማለት ነው። እንዲሁም ተንቀሳቃሽ ነች። የምትንቀሳቀስበት ሁለት አይነት መንገዶች አሉት። አንደኛው የራሱ የሆነ ማዘዣ application software አለው። በዚህ application software አማካኝነት የምንፈልግበት ቦታ እየወሰድን ማንቀሳቀስ እንችላለን ማለት ነው። ሌላኛው የራሱ የ AI algorithm ሲሆን ሆቴል ውስጥ በሚሰመርላት መስመር እየተንቀሳቀሰች መስተንግዶ ትሰጣለች። ሰዎች ጋር ከደረሰች በኋላ መስተንግዶን ከሰጠች ሰዎቹ ደግሞ ከጨረሱ በኋላ አመሰግናለሁ ወይም thank you የሚለውን ድምፅ ካሰሟት በኋላ እንደገና move አድርጋ ወደ ቀጣዩ ሰው ትሄዳለች ማለት ነው። So ይሄንን ስራዎችን በመደጋገም ሆቴል ውስጥ የተለያዩ መስተንግዶ አገልግሎቶችን ትሰጣለች ማለት ነው። መጀመሪያ ይህ ሮቦት ለመስራት ሳስብ መነሻ የሆነ የአካል ጉዳተኞች ጉዳይ ነበረ። ምክንያቱም እነሱ በተፈጥሮ ይሁን በሰው ሰራሽ አደጋ ጉዳት ደርሶባቸው መንቀሳቀስ የማይችሉ ከሆነ ወይ ወደ ጎዳና ነው የሚወድቁት ወይ የሆነ ሰው እርዳታ ነው የሚፈልጉት እና ለእነሱ ይህንን እድል እንትን ለማለት የእነሱ ችግር እንዲቀርፍ በማሰብ ነው መጀመሪያ ላይ መነሻ አድርጌ በትንሽ የሞዴል የሰራሁት ማለት ነው። የአንድ አካል ጉዳተኛ መንቀሳቀስ የማይችል የሆነ ቦታ ላይ ነው የሚቀመጠው እና እዛ ቦታ ላይ ተቀምጦ ሮቦቷን ብቻ በመጠቀም የምግብ ትዕዛዞችን ይቀበላል። የተቀበለውን ምግብ ትዕዛዝ ደግሞ መልሶ ያደርሳል። እንዲሁም ሻይና ቡናን ማስተናገድ ይችላል። So ይሄኛው ሁለት እድል ያመጣላቸዋል እነሱ። አንደኛ ሮቦቶችን በመቆጣጠር የሆነ ካፌ ላይ እንትኖች ላይ ተቀጥረው የመስራት advantage ያገኛሉ። ሌላኛው ደግሞ የራሳቸውንም ደግሞ ሬስቶራንቶች ካፌ እንስራ ቢሉ ያን ሰርተው እነዚህን ሮቦቶች ለእነሱ አጋዥ አድርገው መጠቀም ይችላሉ ማለት ነው። So የራሳቸው መክፈት ቢችሉ እነዚህን ሮቦቶች እንደ አጋዥ አድርገው ቢያንስ ቴክኒክ ተቆጣጣሪ አንድ ሰው ቢያስቀምጡና በእነዚህን ሮቦቶች ሰፋ አድርገው መስራት ቢችሉ ለእነሱ ሆቴሎች ትልቅ በጣም ብዙ ስራዎችን መስራት ይችላሉ። So ያን በሚሆንበት time ደግሞ እነሱ ከሌሎች ሰዎች ጥገኝነት ይላቀቃሉ ማለት ነው። በራሳቸው ይህንን ስራ መስራት ይችላሉ። So ይሄ ደግሞ ለእነሱም ያው ለህይወታቸው በጣም ጠቃሚ ነው ብዬ በማሰብ ነው።
የማቴሪያሎችን አንዳንድ ድጋፎችን ሳገኝ ፕሮጀክቱን በደንብ አሳድጌ artificial intelligence አድርጌ ለእነሱ ደግሞ የበለጠ በጣም ጥቅም እንዲሰጥ በማሰብ ነው መጀመሪያ መነሻ የነበረኝ ማለት ነው። So አሁን ይሄኛው ግን ከዚህም ባሻገር እንደ ሀገራችን ኢትዮጵያ ለ artificial intelligence ኡ ለምታደርገው ጉዞ ትልቅ የራሱን የሆነ ሚና ይጫወታል። ምክንያቱም እኛ ሀገር ላይ ገና ብዙም ያልተለመደ ነገር ነው የ artificial intelligence ማለት ነው። So ያን ካደጉት ሀገሮች ጋር ተርታ ለመሰለፍ እኛም ደግሞ የመስራት አቅሙ እንዳለን ለማሳየት የ AI ን እንትን ወደ training አድርጌ እነሱን በደንብ መስራት እንትን ላይ ይገኛለሁ። እና እንደዚህ ሀገራችን ላይም አስተናጋጅ የሆኑ ሮቦቶች የሉም እና ሌሎች ሀገሮች ላይ ለምሳሌ ቻይና ላይ ራሱን የቻለ የሮቦት ካፌዎች አሉና so እኛ ሀገር ላይም ደግሞ እንደዚህ አይነት area ዎችን መስራት ነው የምፈልገው። እና ከዚህም በተጨማሪ ይህንን በማስፋት ማለት ነው ሌሎች የመስተንግዶ አገልግሎት መስጠት የሚችሉ ሮቦቶችን በማስፋት የራሱን የቻለ ሀገራችን ውስጥ የሮቦቲክስ የሮቦት ሆቴሎችንም መገንባት ይቻላልኝ እና ለዛም ትልቅ አስተዋጽኦ ያደርጋል ብዬ በማሰብ ነው መነሻ የነበረኝ።
ሳይበርኛን ስለተከታተላችሁ እናመሰግናለን።
ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራማችንን ነበር ተመልካቾቻችን። የዛሬውን ፕሮግራማችንን ጨምሮ ሌሎች ዝግጅቶቻችንንም መከታተል ከፈለጋችሁ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉ። በነገራችን ላይ ላለፉት በርካታ ዓመታት በሳይበርኛ የቴሌቪዥን ፕሮግራም የተዳሰሱ ርዕሰ ጉዳዮቻችንን እዛው የዩቲዩብ ገጻችን ላይ ልታገኟቸው ትችላላችሁ። ሀሳብና አስተያየታችሁን የፌስቡክ ገጻችን ላይ እንቀበላችኋለን። ቴሌግራም ላይ፣ ትዊተር ላይ እንዲሁም ደግሞ ቲክቶክ ላይ አለን። የኢንፎርሜሽን መረብ ደህንነት አስተዳደር መረጃዎችንና ዜናዎችን በእነዚህ platform ኦች ለእናንተ ያቀብላችኋል። ግቡና እዛም ቤተሰብ ሁኑን። በነጻ የስልክ መስመራችን 933 ላይ ከደወላችሁልን ደግሞ በአምስት የሀገር ውስጥ ቋንቋዎች የሳይበር ጥቃት ጥቆማዎቻችሁን የምንቀበል ይሆናል ማለት ነው። የዛሬውን አብቅተናል። የዛሬውን እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ረድኤት መሸሻ ነበርኩኝ። የሳምንት ሰው ይበለን። ቻው።